ምናልባት አያድርገውና ከተወለዱ ጀምሮ እስከ 1 ዓመት አደጉና ከዚያ በኋላ እድገቶ አልቀጥል አለ። አልቀጥል ሲል ቤተሰብ ምን ያስባል ብለው ያስቡ ይሆን? በፍጹም ቆመ እንበልዎት ወይም ልጅ ወለዱና ከ1 ዓመት በላይ ልታድግ አልቻለችም። 1፣ 2፣ 3፣ 4፣ 5 እስከ 20 ዓመትም ድረስ ቀጠለ። እስከ 20 ዓመት ድረስ ጠበቁ። ግን ልጆ ያው የ1 ዓመት ሕፃን ናት። ምን ይሰማው ይሆን? ዕድሜዋ 20 ዓመት ቢደፍንም አሁንም ድረስ የ1 ዓመት ሕፃን ናት። የብዙ ሰዎች ምስጢር የሆነችው፣ ለብዙ የሳይንስ ምሁራንና ልሂቃን ትንግርት ስለሆነችው የ1 ዓመት ሕፃን አስደናቂ መረጃን ልናካፍሎ ዛሬ ወደናል። ምን አይነት ፍጥረት እንደሆነ እስቲ እንመልከት። አብረውን ይቆዩ። በአሜሪካን ሀገር ሜሪላንድ ግዛት ሬንችስተር በተባለች ከተማ January 8 1993 እንደ አውሮፓውያን አቆጣጠር የተወለደችው ብሩክ ግሪንበርግ ዕድሜዋ 20 ዓመት ቢደፍንም አሁንም ድረስ የ1 ዓመት ሕፃን ናት። ይህች በ21ኛው መቶ ክፍለ ዘመን የሳይንስና የሕክምና ጠበብት ግራ ያጋባች ሕፃን የዛሬ 20 ዓመት ብትወለድም ዕድሜዋ ግን 20 ዓመት ሊሆን ቀርቶ ከ1 ዓመት በላይ ንቅንቅ ሊል አልቻለም። ልጅቱ በከተማዋ በሲናይ ሆስፒታል ውስጥ ከተወለደችበት ዓመት ጀምሮ አካላዊና አእምሯዊ ለውጥ ወይም እድገት ወይም ደግሞ የዕድሜ መጨመር በፍጹም አይታይባትም። እንደነበረች ናት። ወደፊትም እንደነበረች ትቆያለች የሚል ግምት አለ። ብሩክ ግሪንበርግ ምንጊዜም አዲስ ናት። አትለወጥም፣ አትቀየርም። የዛሬ ዓመትም ሆነ የዛሬ 10 ዓመት ያው ናት። ያው የ1 ዓመት ሕፃን ልጅ። ብሩክ ግሪንበርግ የሕፃንነት ውበቷ፣ የሕፃንነት አጥንቷ፣ የሕፃንነት ዓይኗ፣ የሕፃንነት ንጽህናዋ፣ የሕፃንነት ሳቋ፣ የሕፃንነት አመጋገቧ፣ የሕፃንነት ለስላሳ ገላዋ፣ የሕፃንነት ክብደቷና ቁመቷ እንዳለና እንደነበረ ነው። የፍልስፍናና የሳይንሱ ሕግ ከለውጥ ሕግ በስተቀር ሁሉም ነገር ይለወጣል ቢልም ልጅቷ በተቃራኒው ይህንን ሕግ በመሻር ፈላስፎችንና ሳይንቲስቶችን እየተፈታተነች ነው። ይኸው ዛሬ ቅንጣት ታክል ለውጥ ሳይታይባት 2 አስርተ ዓመታት ሊሞሉ ጥቂት ወራት ብቻ ቀርተዋታል። ይህቺ ልጅ የዓለም ቴክኖሎጂ በደረሰበት የመጨረሻው ጥግ በተፈበረኩ የሕክምናና ላቦራቶሪ መሳሪያዎች ሁሉ ምርመራ ተደርጎላታል። ነገር ግን አንዳችም አይነት የጄኔቲክ፣ የክሮሞዞም እና የሆርሞን እና የኢሚዩኖሎጂ ግድፈት በውስጡ አልተገኘም። ምንም አይነት ፍንጭ የሚሰጥ ምክንያትም ሆነ ሰበብ በሳይንሱ ምርምር አልታየባትም። በመሆኑም ይህ ጉዳይ የጤና ይሁን አይሁን አይታወቅም። የፕላኔታችን ድንቅ የሕክምና ዶክተሮች በተለይም ስመጥር ፔዲያትሪሺያኖች፣ የሕፃናት የሕክምና ስፔሻሊስቶች ይህችን ታምረኛና ዘላለማዊ ሕፃን መርምረዋታል። ዳሩ ግን አንዳችም አይነት ትንታኔ ወይም ሳይንሳዊ ማብራሪያ ሊሰጡባት አልቻሉም። እርግጥ ነው ሁሉም እንደመሰከሩት ጉዳዩ ከጭንቅላታቸው በላይ የሆነ ክስተት ነው። የዛሬ 19 ዓመት የአንደኛ ዓመት የልደት በዓሏን ያከበረችው ይህቺ ሕፃን አምናም ካቻምናም ዘንድሮም ያው የ1 ዓመት ጨቅላ ናት። እንደ ሳይንቲስቶች ትንበያ ብሩክ ግሪንበርግ ዕድሜ ከሰጣት ከ40 ዓመት በኋላም እንደነበረች የ1 ዓመት ሕፃን ሆና ትቀጥላለች። በዚህ ዕድሜ ለመቆየት የሚከለክላት አንዳችም ስነ ህይወታዊ ህይወት ኃይል የለም፣ አልተገኘም፣ ሊገኝም የሚችል አይመስልም። በምድር ላይ ልጅነትን የመሰለ ረቂቅ ውበትና ጥልቅ የዋህነት የሚታይበት ዘመን በፍጹም አይኖርም። ግን ውበቱ ከጊዜ ጋር መሄድ አለበት። ይህች ሕፃን የዓለም ሕዝብ እንዲገረም፣ የዓለም ሳይንቲስቶች ግራ እንዲጋቡ ዘንድ የልጅነት ውበቷንና የዋህነቷን የሙጥኝ ብላ እንደያዘች ብትቆይም ወላጅ እናቷና አባቷ ግን በፍጹም ደስተኞች አይደሉም። በልጅቱ ላይ ለውጥ አለመታየቱ እንኳን ወላጆቿን እኛን ጭምር አስጨንቋል። የግሪንበርግ ወላጆች ድሮም ሆነ ዘንድሮ እጅግ በጣም የዋህ ፍጡር ማየት አሰልቺ፣ እጅግ አሰልቺ ድራማ ሆኖባቸዋል። ማርም ሲበዛ ይመራል እንደሚባለው ሆነና ነገሩ አምናም ሆነ ካቻምና ፈገግታ የማይለየው ሕፃን ልጅ ማየት፣ የሽንት ጨርቅ መቀየር፣ ጡጦ ማጥባት፣ ስታለቅስ ማባበል፣ እሹሩሩ ማለት፣ ማጫወት፣ ማዘል፣ ማጠብ ወዘተ ሳይታክታቸው አልቀረም። በደንብ የታከታቸው ይመስላሉ። ይህንን ጽሑፍ ባነበብንበት ጥቂት ጊዜያት ውስጥ እንኳን የእያንዳንዳችን ዕድሜ ቢያንስ በ5 ደቂቃ በ300 ሴኮንድ ወይንም በ300 ማይክሮ ሰኮንድ ጨምሯል። የግሪንበርግ ዕድሜን ግን ካለበት በፍጹም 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 አልተነቃነቀም። እዚያው የ1 ዓመት ሕፃን ልጅ ነች። በነገራችን ላይ ለዚህ ክስተት የመንታዎቹ ምስጢር መልስ ሊሆን ይችል ይሆን? ታላቁ የዓለማችን ሳይንቲስት አልበርት አንስታይን በሰው ልጆች ዕድሜና የእርጅና ሂደት ላይ ተመራምሮ የደረሰበት ድንቅ theory እዚህ ላይ ተጠቃሽ ሊሆን ይችላል። ሁለት ተመሳሳይ መንታ ወንድማማቾች ወይም identical twins በመውሰድና ልክ በ30 ዓመት ዕድሜያቸው አንዱን በምድር ላይ እንደማንኛውም ሰው መደበኛ ሕይወት እንዲኖር ቢደረግ፣ ሁለተኛውን በብርሃን ፍጥነት ማለትም በሰኮንድ 150 ሺህ ኪሎ ሜትር በሚበር ሐሳባዊ መንኮራኩር ወደ ፊሊክስ፣ ወደ ጠፈር ወይም ወደ ህዋ እንዲመጥቅ ቢደረግ እና ከ40 ዓመት በኋላ ሁለቱንም ጎን ለጎን አስቀምጠን ብናነጻጽራቸው ፍጹም የተለያየ ዕድሜ ላይ ሆነው እናገኛቸዋለን ይላል አልበርት ሊቁ። ይህም ማለት አንደኛው ማለትም በምድር ላይ መደበኛ ሕይወት ሲኖር የነበረው የ70 ዓመት አዛውንት ይሆናል። ሁለተኛው ደግሞ ወደ ህዋ በብርሃን ፍጥነት የመጠቀው ልክ ወደ ህዋ ሲላክ እንደነበረው የ30 ዓመት ጎልማሳ ሆኖ እናገኘዋለን ይላል አልበርት አንስታይን። ዓለምን እጅግ በጣም ካስደነቀበት ግኝቶቹ ውስጥ አንዱ ይህ ነው። ይህ theory በብርሃን ፍጥነት መብረር ዘላለማዊነትን እንደሚያጎናጽፍ ይነግረናል። ታዲያ ይቺ ብሩክ ግሪንበርግ የተባለችው ሕፃን በብርሃን ፍጥነት በሚጓዝ ተአምራዊ መንኮራኩር ውስጥ ሳትሆን ከእኛውና ከእናንተ ጋር በዚህችው ፕላኔት በተመሳሳይ ገጸ ምድር ላይ ያለች ፍጥረት ሆና ሳለ በብርሃን ፍጥነት እንደሚበር ዲበ አካል እንዴት ምንጊዜም ሕፃን ልትሆን ቻለች? ለጊዜው መልስ ያልተገኘለት ጥያቄ ነው። ይህ ለሊቀ ሊቃውንቱም ታምር ብቻ ሳይሆን ስውር ምስጢርም ነው። ይህ አይነቱ ክስተት በሳይንሱ ዓለሙ ሆነ በሕክምናው ዓለም ታይቶ አይታወቅምና ሳይንቲስቶቹ ሁኔታውን Syndrome X ብለውታል። X የሚለውን ሆሄ ምንነቱ ላልታወቀ ሁነት የሚሰጥ ስያሜ ነው። ለምሳሌ Mister X ያልታወቀ ሰው ማለት ነው። X-Man ስውር ሰው፣ ያልታወቀ ሰው ማለት ነው። ኤክስሬይ ምንነቱ ወይም ምድቡ ያልታወቀ ጨረር ማለት ነው። Syndrome X መንስኤውና ባህሪው ያልታወቀ የህመም ምልክት ማለት ነው። በመጨረሻም ህዋሳቶቿ ዘላለማዊ ሕያውነት እንዳላቸው ከዚህ ቀደም በኖረችባቸው ዘመናት የተመሰከረላት ይህች ሕፃን እስከ መቼ ድረስ በማይለወጠው ማንነቷ ትቀጥል ይሆን? አብረን የምናየው ተአምራዊ ገድል ይሆናል። ቸር ያቆየን። ሰላም።